እሱ ለአንድ ሳምንት እንዳገደኝ ባወቅኩ ጊዜ ንዴቴን መቆጣጠር አቅቶኝ እንደነበር አልክድም። ውሳኔያቸውን ግን አክብሬ ፈጽሜያለሁ። ግን
ግን ምን ልጄ?
የከሰሱኝን ጳጳስ ባህሪ እርሶ በደንብ ያውቁታል። በስራቸው ለሚያስተዳድሯቸው ደብሮች ከሚያስቡና ከሚጨነቁ ጳጳሳት ፍጹም የራቀ እንደሆነ እርሳቸው እርሶ በሕዝቡ ልብ ውስጥ ያሉትን ቦታ ለመውሰድ እየሞከሩ ይመስለኛል። እኔ እንደዛ ይመስለኛል።
ይበቃሃል ልጄ። ቤተ ክርስቲያኒቱን በትጋት እንደምታገለግል አውቃለሁ። ነገር ግን አቡኑ ላይ ያደረግከው ድርጊት የማይገባ ነበር። በልብህ ውስጥ ቁጣን ስላነገስክ ነው።
በድያለሁ፣ እባክዎትን ይቅር ይበሉኝ።
ለንስሐ የመጀመሪያው እርምጃ ጸጸት ነው። እግዚአብሔር ፍቅር እንደሆነ መረዳት አለብን። እናም እኛ የእግዚአብሔር ልጆች እንደመሆናችን በፍቅር መያያዝ አለብን። በእግዚአብሔር ፍቅር መያያዝ አለብን። ከዚህ በኋላ ቁጣ የሚባል ነገር እንዳይለምድ። ፍቅር ሲገነባ፣ ጥላቻ ግን ሁሉን ነገር ያጠፋል። ለምንድን ነው የምታለቅሽው ልጄ?
ያለኝ አማራጭ ማልቀስ ብቻ ነው።
በዚህ ዓለም ውስጥ ልናለቅስለት የሚገባ ምንም ነገር የለም። ቢሆንም ግን ለምን እንደምታለቅሽ ንገሪኝ።
በመዝራት እኔና ልጆቼን የማቆይበትን አንድ ያለችንን ትንሽ መሬት በድንገት ወሰዱብኝ። እነርሱ ለእኔ በጣም ጥሩ እንደሆነ አድርገው ነው ያሰቡት።
እነማንን ማለትሽ ነው?
ንግስቲቱን ማለቴ ነው ቅዱስነቶት።
እና ምንድነው ምክንያቱ?
መሬቴ በእርሷ መሬት መካከል ስለሆነ ነው። ወታደሮቹ መሬቴ ከዚህ በኋላ የንግስቲቷ ሆኗል ብለው ወርውረው አስወጡኝ።
እንባሽን ረጭተሽ ከዛም ሸክምሽን ሁሉ ለጌታ አሳልፈሽ ስጪው። ለተጨቆኑት ፍትህ የሚሰጠው ጌታ ብቻ ነው።
አንተ ልታስቆመው ይገባል። ስብከቶቹ ሁሉ የመንግስትን ሹመኞች የሚቃወሙ ናቸው። በቤተ ክርስቲያን ውስጥ ያለው መጠለያ ለልማት ብለን ስለቀነስንባቸው ነው። ከዛ በላይ የሆነ መሬት ሌላ ቦታ እንስጥህ ብለን ብንጠይቀው አልፈልግም ብሎ ተቃወመ። አቅልሎ ነው የተመለከተን። የትኛውንም የግዛቱን አዋጅ አቅልሎ ነው የሚመለከተው።
ያደረገልኝን ነገር የጊዜ ብዛት እንደረሳ ያደርገኛል ብለሽ እንዳታስቢ። በእርግጥም ከቤተ ክርስቲያኒቱ ላይ መሬት መውሰዱ ቤተ ክርስቲያንን ባዶዋን አስቀርቶ ይገላታል። በፓትርያርኩና በእኔ መሃል ያለውንም ውዝግብ ተባብሶ እንዲቀጥል ያደርገዋል።
እና ስለዚህ ምንድን ነው ማድረግ ያሰብከው?
ማንኛውንም አይነት ውሳኔ ከመወሰናችን በፊት በህዝቡ ዘንድ ተወዳጅነት እንዳለው መርሳት የለብንም። ግባ።
ክቡርነቶት፣ ፓትርያርኩ እርስዎን ለማግኘት ይፈልጋሉ።
ምንድን ነው? ፓትርያርክ ዮሐንስ ራሳቸው እዚህ በቤተ መንግስት ውስጥ ናቸው። በነገስታቱ አዳራሽ ውስጥ እንዲገቡ አድርግ። መጣሁ።
እሺ ክቡርነቶት።
ክቡርነትህ፣ ከእርሳቸው ጋር መገናኘት የለብህም።
ምን ለማለት ፈልገሽ ነው?
አቡነ ዮሐንስ ንጉሱን ማግኘት ቀላል እንዳልሆነ ሊገባቸው ይገባል። ለእርሳቸው ምንም ግምት እንደሌለህ እንዲያውቁት ያስፈልጋል።
በትክክል እርሱን ካላየሁ ብዬ የምቃወም ይመስልሻል እንዴ?
እንደዛ ማለቴ አይደለም።
እና ምን ለማለት ፈልገሽ ነው ታዲያ?
እኔ ላገኛቸው እችላለሁ። እኔ ላገኛቸው እችላለሁ። እና ይቅርታ ለመጠየቅ የመጡ መስሎኝ ከተሰማኝ ያኔ ክቡርነትዎትን እንዲያገኙ እንፈቅድላቸዋለን።
በትክክል ብልሃትም ቁንጅናንም ሁለቱንም አሟልቶ የያዘች ሴት ሳውቅ አንቺ የመጀመሪያዋ ነሽ።
አመሰግናለሁ ክቡርነትህ። አቡነ ዮሐንስ ምርጡን ቤተ መንግስታችንን የጎበኙት በጣም በተጨናነቀ ጊዜ ላይ ነው።
ሙሉ ጊዜን የማውለው የእግዚአብሔር ልጆችን ለማገልገል ነው።
ንጉሱም ሙሉ ጊዜውን የሚያውለው ለዜጎቹ ነው። ነገር ግን እንዲያገኙት ለማድረግ የሚቻለኝን ሁሉ አደርጋለሁ።
በአንቺ ትእዛዝ መሬቷ ወደ ንብረትሽ እንዲጠቃለል ማድረግሽን አንዲት መበለት ወደ እኔ መጥታ አቤቱታ አቀረበችልኝ።
ይሄ መሬት የኔ እንዲሆን በግዛቲቱ የታወጀ አዋጅ አለ።
መብቱ ምንድነው የሚሰጥሽ?
ንግስት መሆኔን።
ይሄ የሌሎቹን ንብረት ለመንጠቅ መብት አይሰጥሽም።
ምን እንዳደርግሎት ነው የሚፈልጉት?
መሬቱን ለመበለቲቷ እንድትመልሽላትና ንስሐ እንድትገቢ ነው። ያንንም ካደረግሽ ጌታ ኃጢአትሽን ይቅር ይልሻል።
አላደርግም ብልስ?
ጌታ ፍርዱ አይዘገይም፣ ይፈጸማል እንጂ።
ስልጣኖት እኔን መሬት መልሺ ብሎ ለመጠየቅ የሚያስችል መብት አይሰጥዎት።
ነገር ግን ከቤተ ክርስቲያን አውግዤ ልለይሽ የምችልበትን ስልጣን ይሰጠኛል።
አውግዘው ሊለዩኝ? የሚያወሩት ከማን ጋር እንደሆነ ያውቃሉ?
በደለኛ ከሆነችና አቡንም ወደ ቤተ ክርስቲያን እንዳትገባ ከከለከሏት ሴት ጋር ነው የማወራው።
የኔ ጣፋጭ ተረጋጊ። በኋላ ሊጸጽተን የሚችል ችኩል ውሳኔዎችን ማድረግ የለብንም። ፓትርያርኩ በቤተ ክርስቲያኒቱ ውስጥ ካላቸው ስልጣን አንጻር ችግሩን በዘዴ መያዝ ይኖርብናል።
በቤተ ክርስቲያኒቱ ውስጥ የፓትርያርኩ ስልጣን፣ አንተ የተጨነቅከው ለፓትርያርኩ ስልጣን እንጂ ለእኔ አይደለም። የተፈጠረው ነገር ውርደቱ ለእኔ ብቻ ሳይሆን ነገር ግን ለመላው ግዛትና ለንጉሱ ለራሱ ጭምር ነው።
አቡነ ዮሐንስን ከቦታቸው ላይ ማስነሳት እንዲህ ቀላል ጉዳይ አይደለም።
እኔን አውግዞ መለየት ማለት ምን ማለት እንደሆነ ታውቃለህ? ንግስቲቷን ወደ ቤተ ክርስቲያን እንዳትሄድ መከልከል ማለት ምን ማለት እንደሆነ ታውቃለህ?
አትጨነቂ የኔ ጣፋጭ፣ እኔ በቀልልሻለሁ። እናም ቦታው ላይ አስገባዋለሁ። ወደ ቤተ ክርስቲያን ከመሄድ በጭራሽ ሊያግድሽ አይገባውም ነበር የኔ ፍቅር። ይሄ የሚያሳየው ለእኛ ጠላት መሆኑን ብቻ ነው። በምድር ላይ ምንም ነገር ንግስቲቷን ወደ ቤተ ክርስቲያን ከመሄድ ሊያግዳት የሚችል ነገር የለም።
ወዳጆቼ፣ እኔ በሕዝቡ ልብ ውስጥ ቦታ እንዲኖረኝ የምፈልግ ከሆነ የኢየሱስ አገልጋይ መሆን አልፈለግኩም ማለት ነው። እኔን ለመቃወም በሚል ሴራ እንደተጠነሰሰ አውቃለሁ። ጌታን መለመን ያለብን የነፍሳችንን ፍላጎት ነው። ባህር ውስጥ ቢወረውሩኝ በዓይነ ሕሊና ዮናስን እመለከተዋለሁ። ወደ እሳት ውስጥ ሊወረውሩኝ ቢፈልጉ በእሳት ውስጥ የተጣሉትን ሦስቱን ሕፃናት በዓይነ ሕሊና እመለከታቸዋለሁ። ወደ አውሬ ጉድጓድ ሊወረውሩኝ ቢፈልጉ በአንበሳ ጉድጓድ የተጣለውን ዳንኤልን አስታውሳለሁ። ወዳጆቼ፣ በድንጋይ ሊወግሩኝ ቢፈልጉ የአዲስ ኪዳን የመጀመሪያው ሰማዕት ቅዱስ እስጢፋኖስን በዓይነ ሕሊና ያስበዋለሁ። አንገቴን ቢቆርጡኝ የመጥምቁ ዮሐንስ ብርሃን በፊቴ በርቶ እመለከተዋለሁ። ወዳጆች፣ እናቴ ማኅፀን ራቁቴን እንደመጣው ባዶዬን እመለሳለሁ። የቤተ ክርስቲያኑን በር ዝጉት። ንግስቲቱ ወደዚህ ቅዱስ ስፍራ እንዳትገባ ተከልክላለች።
በሩን ክፈቱ! በንጉሥ ስም በሩን ክፈቱ! በሩ በኃይል እንዲከፈት አድርጉ። አልሰማችሁኝም እንዴ? በሩን በጉልበት እንዲከፈት አድርጉ።
በኃይል ክፈተው!
እጄን!
የዚህ ዓለም ሰራዊት ለጌታ አገልግሎት የሚሰጥበትን ቦታ ሊወስዱ አይቻላቸው።
እጄን! ቅዱስነቶት፣ ኃይለኛ ውጋት ይሰማኛል። ማንቀሳቀስም አልቻልኩም።
ከቤተ ክርስቲያን በላይ ብርቱ የሆነ ማንም የለም። የሚታገላት እርሱ ብርታቱን ያጣል። ምክንያቱም ማንም ሰው ከሰማያዊ አምላክ ጋር ሊታገል አይችልም።
ይቅር ይበሉኝ ቅዱስነቶት፣ ይቅር ይበሉኝ።
የጌታን ምሕረት ጠይቅ።
ጌታ ሆይ ይቅር በለኝ። እጄ ተንቀሳቀሰ። ጌታ ሆይ አመሰግንሃለሁ። ጌታ ሆይ አመሰግንሃለሁ።
ንግስቲቱን መሳደብ ማለት ንጉሱን እንደመሳደብ ነው። አንተ
እባክሽን ቁጭ በይና ከዛም መወያየት እንችላለን።
ምን ልትለኝ ነው የምትፈልገው?
በብልሆቹ ወንድማማቾች የተነሳ በአሌክሳንደሪያው አቡነ ቴዎፍሎስና በአቡነ ዮሐንስ መካከል አለመግባባት እንዳለ በሚገባ ታውቂያለሽ።
እነርሱ ማለት የኦርጋኒዮስን ትምህርቶች መከታተል በመጀመራቸው ምክንያት አቡነ ቴዎፍሎስ አውግዘው የለዩአቸው መነኮሳት አይደሉም?
ልክ ነሽ የኔ ጣፋጭ። አቡነ ዮሐንስ ከአቡነ ቴዎፍሎስ ጋር ሊያስታርቋቸው ሞክሮ ነበር። በኋላ ግን አቡነ ዮሐንስ አስጠግተው ያዟቸው። እንዲሁም ቁርባንን እንዲቀበሉ ፈቀዱላቸው።
ይህም መሆኑ አቡነ ቴዎፍሎስን አስቆጣቸው። ምክንያቱም እሳቸው አውግዘው ለይተዋቸው ስለነበር።
ይሄ ውስጣዊ ግጭት ነው፣ ለኛ ምንም አይጠቅመንም።
በተጻራሪው ደግሞ እነዚህ አቡነ ዮሐንስ የሲኖዶሱ መሪ ከመሆናቸው በፊት በሁሉም ስፍራ ይባረሩ የነበሩት መነኮሳት ውስጥ ውስጡን በአቡነ ቴዎፍሎስ ላይ ተቃውሞ እያነሱ ነው። እነርሱ የጠየቁት እንዲከሰስ ነው። እናም ይህንን ሲኖዶስ ለጊዜው እንዲታገድ በሚል ዛሬ አዋጅ አውጥቻለሁ። ነገር ግን በትንሽ ሰዓት ልዩነት ዳኛው ተቃወሙት።
ምን ማለት ነው?
አቡነ ዮሐንስን ለመክሰስ የአሌክሳንድሪያውን ሊቀ ጳጳስ አስቸኳይ ሲኖዶስ እንዲያቋቁሙ ጠይቄያቸዋለሁ።
እንዲከሰስ? ክሶቹ ምን ሊሆኑ ነው?
ለዛ ችግር የለውም። አቡነ ዮሐንስ ወዳጆቹ ቢኖሩትም ግን ጠላቶችም አሉት። አንደኛውና የመጀመሪያው እርሱን የማሳመን ትልቁን ሚና የሚጫወተው ደግሞ አቡነ ሶፍሪያን ነው።
አንተ እንደምትበቀልልኝ እርግጠኛ ነበርኩ።
እነርሱ ሲጠሯቸው ይሄ አራተኛ ጊዜያቸው ነው። እርሳቸው ግን አሁንም ድረስ ለመሄድ ፈቃደኛ አይደሉም። አሁን ጠላቶቻቸው ከጉድጓዳቸው ወጥተው የእርሳቸውን ከሀገር መባረር እየተጠባበቁ ነው። ምክንያቱም እርሳቸው እንደነርሱ ለመኖር ፈቃደኛ ስላልሆኑ ነው።
እርሳቸው የተቃወሙት የቅንጦትና የምቾት ሕይወትን ነው። የሕዝባቸውን ፍላጎት በመተው በንጉሱ ብቻ የሚንቀሳቀስ አሻንጉሊት መሆን ስላልፈለጉ ነው። አሁን ንዴትሽን ረስተሽ ማረፍ ትችያለሽ።
የሲኖዶስ ውሳኔ ከታወጀ በኋላ የህዝቡ ምላሽ ምን ሊሆን ይችላል?
የህዝቡ ቁጣ የሚፈጥርብን ነገር የለም። ቁጣው በንጉሱ ላይ ሳይሆን በጳጳሳቱና በካህናቱ ላይ ነው የሚሆነው።
የሲኖዶሱ ውሳኔ ከተሰማ በኋላ እነርሱን ማየት እንፈልገው።
ቀጥል ሰርቢዮን።
አዝናለሁ ቅዱስነቶት። ውሳኔዎቹ እነዚህ ናቸው። ሊያነቧቸውም ይችላሉ።
እባክህ ክሶቹን አንብብልኝ።
ካህናቱን መንቀፍና ለራስ ዓላማ በማለት በውሸት በሙስና መክሰስ፣ ቤተ ክርስቲያንም ውስጥ ወይም ውጭ በራሱ መንገድ መጓዝ፣ የቤተ ክርስቲያንን ዋጋ አሳንሶ መመልከት፣ የቀድሞ ሊቀ ጳጳስ አቡነ ናክታሬስ ለአናስታሲያስ ቤተ ክርስቲያን ብለው ያቆዩትን እብነ በረድ ሸጦ ብቻውን በመብላትና የቅንጦት ኑሮ በመኖር ላይ ነው። ንግስቲቷን በመጥፎ ቃላት ዘልፏል። ይህንንም መሰረት በማድረግ ከቦታው እንዲነሳና ከሀገርም እንዲባረር ውሳኔ ተሰጥቶበታል። እኔም የሲኖዶሱን ውሳኔዎች አጽድቄዋለሁ። አጼ አርካዲዮስ 403 ዓመተ ምህረት።
ይሄ ትክክለኛ አካል እንዳልሆነ ምዕመናኑ ሁሉ ያውቃሉ። ስለዚህም ማንኛውም አካል ቢሆን እርስዎን ከቤተ ክርስቲያን ሲለዮት ዝም ብለው አይመለከቱም። እኛ ሁላችንም ከእርስዎ ጋር ነን። ውጤቱ ምንም ይሁን ምን የፓትርያርኩን ጽሕፈት ቤት የደብሩ ሕዝብ ከበውታል። በምድር ላይ እርስዎን ከዚህ ማንቀሳቀስ የሚችል ምንም ነገር የለም።
ያንን ነው እኔም የፈራሁት። ህዝቡ ሊጠብቀኝ ቢሞክር ከንጉሱ ሰራዊት ጋር ይጋጫሉ። ማንም ሰው በእኔ ምክንያት ጉዳት እንዲደርስበት ወይም እንዲሞት አልፈልግም።
ምን ማለቶት ነው ቅዱስነቶት?
ለማለት የፈለግኩት እኔ በዝምታ ማንም ሳያውቅ መሄድ አለብኝ።
ነገር ግን ይሄ የማይቻል ነገር ነው። ቅዱስነቶት የግድ
እባካችሁ ከዚህ ያለ ችግር ርቄ እንድሄድ እርዱኝ። የሚያስፈራኝ ምንድን ነው? ሞት። ሕይወቴ ኢየሱስ ነው። ስለዚህም ሞት ትርፍ ነው። መሰደድ ያስፈራኛልን? መላው ዓለም በሙሉ የእግዚአብሔር ነው። ገንዘቤን እንዳላጣ ነው የምፈራው። ወደዚህ ዓለም የመጣሁት ባዶዬን ነው። ስለዚህም ስቀበርም ይዤው የምሄደው ምንም ነገር የለም። በእምነቴ ምክንያት መከራ እንድቀበል ላደረጉኝ ሁሉ የምላቸው እናንተ ያጠቃችሁት እኔን ሳይሆን ቤተ ክርስቲያንን ነው። ቤተ ክርስቲያን ከሁሉም ነገር በላይ ብርቱ ነች። ወጀቡ የቱንም ያህል የከፋ ቢሆንም እንኳን ጸንታ ትኖራለች። የክርስቶስ መርከብ በጭራሽ አትሰምጥም።
ምንድን ነው እሱ? ምንድን ነው እየተፈጠረ ያለው?
መሬት መንቀጥቀጥ።
መሬት መንቀጥቀጥ? ምንድን ነው እየሆነ ያለው?
እኔ ታውቆኝ ነበር።
ምን ማለት ነው?
ዮሐንስ ጻድቅ ሰው ነው።
እሱን አሁን ከዚህ ጋር ምን አገናኘው?
ይሄ መፈጠር የጀመረው እኛ ከሀገር እንዲሰደድ ካደረግንበት ጊዜ ጀምሮ ነው። መብረቁ እንዲህ መሆን ከጀመረ አሁን ሶስተኛ ቀኑ ነው። መሬት መንቀጥቀጥ ብቻ አይመስለኝም። እኔ የምፈራው ገና ነገ እሳተ ገሞራ እንዲሁም ጎርፍ ሳይመጣብን አይቀርም ብዬ ነው።
ለዚህ ነገር መፈጠር ምክንያቱ የእርሱ ከሀገር መባረር ይመስላል።
በትክክል። እንዲሁም ያ ሁሉ የሆነው ደግሞ በአንቺ ምክንያት ነው። ለዛም ነው እርሱ ወደ ሀገሩ እንዲመለስ አንድ አስቸኳይ አዋጅ የማወጣው።
አየሽ፣ ወዳጆቼ፣ ጌታ የተባረከ ነው። ጌታ የተባረከ ነው። ስሄድ ያልኩት ይህንን ነበር። እንዲሁም አሁንም የምለው ይህንኑ ነው። እና አሁን እናንተ ሁላችሁም በዙሪያዬ ናችሁ ወዳጆቼ። በመካከላቸው ተኩላዎች የሌሉባቸው በጎች እንዴት የታደሉ በጎች ናቸው! እረኛቸው እንደሌለ ካወቁ ተኩላዎችን በመካከላቸው ያሰማሩባቸዋል።
ቅዱስነቶት፣ እኛ እርግጠኛ ነበርን እንደሚመለሱ። ጌታ ጸሎታችንን እንደሚመልስልን እኛ እርግጠኞች ነበርን ከተሰደዱበት እንደሚመለሱ።
ስደት ረዥም ጉዞ ነው። ከውልደቱ ጀምሮ የሚያበቃው እስትንፋሱ ሲቋረጥ ነው።
ጠላቶችዎት ግን አሁንም ድረስ በጎሪያቸው ውስጥ እንዳደቡ ናቸው። እናም እነርሱ እርስዎ መልሰው ወደ ስደቶት እንዲመለሱ ነው ምኞታቸው። ስለዚህ ባክዎትን እድል አይስጧቸው። እርስዎ ከኛ ጋር እንዲሆኑ እንፈልጋለን።
ወደዚህ ያመጣኝ ሰው ነበረን? እና ስሟች የሆነ ሰው ሊያጠፋኝ ይቻለዋልን? አሁን እኔ ሙሉ በሙሉ ትኩረቴ ጌታን መማጸን ላይ ነው። ጉዞዬን ለመፈጸም ብቸኛው መንገድ ይሄ ነው።
ቅዱስነቶት፣ የእርስዎ ከኛ ጋር መሆንኩ በጣም ነው የምንፈልገው።
እኛ ሁላችንም የምንፈልገው ጌታን ነው።
እርሱን ለመመለስ የወሰነው ውሳኔ ትክክለኛ ውሳኔ ነበር። ነገሮች መረጋጋት ጀምረዋል። ይሄ ያለ ጭንቀት ለመኖር ጥሩ እድል ነው።
ምን ለማለት እየሞከርክ ነው?
የተፈጠረውን ሁሉ እንድትረሺው እፈልጋለሁ። እኔ የምፈልገው ስለ እኔ ትንሽ እንድትጨነቂ ነው። እኔ የምፈልገው ልብን ሰርስሮ በሚገባ አይነት እይታ እንድትመለከችኝና ጥቂት የሚያድሱ ቃላትን እንድትይ ነው። በፍጹም አስበሽው የማታውቂውን አይነት ስጦታ ነው ያዘጋጀሁልሽ።
ምን አይነት ስጦታ?
አንድ ታላቅ ሐውልት ሰሪ የአንቺን ምስል በብር እንዲሰራና በከተማው ዋና አደባባይ ላይ እንዲተክል ብዬ አዝዣለሁ።
በዚህ መንገድ ህዝቡ ፊት ልታከብረኝ ነው ማለት ነው?
አዎ ልጄ፣ ምንድን ነው እርሱ? የፍርድ ቤቱ ዋና ኃላፊ አስቸኳይ ለሆነ ጉዳይ ሊያነጋግሮት ወደ እርሱ እየመጡ እንደሆነ እንዳሳወቆት ልከውኝ ነው። በጣም ጥሩ። ቀጠሮ ሊያዝላቸው ወደ እርሶ የላኩኝ ቀጠሮ ቀኑን ወስነው ወደ እርሶ መንገድ መጀመራቸውን እንዳሳውቆት እኮ ነው። ሂድና ልተው ወይም ልሰርዝህ የማልችለው በጣም አስፈላጊ የሆነ ቀጠሮ አለብኝ ብለህ ንገራቸው።
ግን እርሳቸው እኮ የፍርድ ቤቱ ዋና ኃላፊ ናቸው ቅዱስነቶት።
በጣም ወሳኝ የሆነ ቀጠሮ እንዳለብኝ ታውቅ የለም እንዴ? እባክህን ይቅርታዬን አድርስልኝ። እናም ነገ በተመሳሳይ ሰዓት እንገናኛለን ብለህ ንገርልኝ። እርሶ እንዳሉት እነርሱ ደርሰዋል። ስለዚህም እኔ እነሱን ለማግኘት ሄጃለሁ። ማንም እንዳይረብሸኝ እስከ ማታ ድረስ ከእነርሱ ጋር ነው የምቆየው። ስላረፈድኩኝ ይቅርታ ጠይቃለሁ። ከዚህ በኋላ እንደማላረፍድም ቃል እገባለሁ። ባለፈው ያቆምነው የቱ ጋር እንደሆነ ንገሩኝ እስቲ።
በመጽሐፍ ቅዱስ ውስጥ ለኢየሱስ ክርስቶስ ስለተሰጡት ስሞች ነበር የነገሩን።
ትክክል፣
ቅዱስነቶት እንደነገሩን መጽሐፍ ቅዱስ ኢየሱስ ክርስቶስ እረኛ ነው ይላል።
እውነት ነው። ምክንያቱም እርሱ እኛን ሁልጊዜ ስለሚጠብቀንና ስለሚጠነቀቅልን ነው።
የእግዚአብሔር በግ ማለት ምን ማለት ነው?
ያ ማለት ለእኛ ብሎ ራሱን መስዋዕት አድርጎ ስላቀረበ ነው።
እሱ ብርሃን ተብሎ የሚጠራው ለምንድን ነው?
ምክንያቱም እርሱ ከዚህ ዓለም ጨለማ ስላወጣን ነው።
ኢየሱስ ምንጭ ነው ተብሎም ተጽፏል።
እርሱ የሁሉም ነገር ምንጭ ስለሆነ ነው።
በተጨማሪም ኢየሱስ ክርስቶስ ሕይወት ነው ብለውናል።
በትክክል፣ ምክንያቱም እርሱ ከሞት ስላስነሳን ነው።
መንገድስ የምንለው ለምንድን ነው?
ምክንያቱም ወደ አባቱ ለመሄድ በእርሱ ውስጥ ማለፍ እንዳለብን ስለተረዳን ነው።
ኢየሱስ ክርስቶስ አለት የተባለው ስለምንድን ነው?
እርሱ አለት ነው፣ ምክንያቱም እምነታችንን ይዘን እንድንጸና ስለሚያደርገን።
ጠጡ፣ ተደሰቱ። ለንግሥት ኢፍዶኪያ ጠጡ፣ ጠጡ። የውበትና የሕያውነት ምልክት ነው። ቅድስት ለሆነች ሚስት የሚሆን ምልክት ነው። ቅድስት ለሆነ ጋብቻ ምልክት ነው።
መጽሐፍ ቅዱስን አለማወቅ የሁሉም ፈተናዎች መጀመሪያ ነው። መሳሪያ ሳንይዝ ወደ ውጊያ ከሄድን እንዴት ውጊያውን ልናሸንፍ እንችላለን?
ክብር ለንግሥት ኢፍዶኪያ እንዲሁም ለንጉሥ ይሁን። ረጅም ዕድሜ ለንግሥት ኢፍዶኪያ፣ ረጅም ዕድሜ ለንጉሥ አርካዲዮስ፣ ረጅም ዕድሜ ለንግሥት ኢፍዶኪያ፣ ረጅም ዕድሜ ለንጉሥ አርካዲዮስ፣ ረጅም ዕድሜ ለንግሥት ኢፍዶኪያ፣ ረጅም ዕድሜ ለንጉሥ አርካዲዮስ።
ምን እየሰራችሁ ነው? ጌታ ከሚከብርበት ቦታ ዞር በሉ። ከቤተ ክርስቲያኑ ዞር በሉ። እናንተ አእምሮና ነፍሳችሁን መቆጣጠር የሚፈልገው የሰይጣን ኃይል አይታወቃችሁም።
እንድንደሰት ፈቃድ የሰጠን ንጉሱ ነው።
እኔ የምለምናችሁ ይሄንን ኃጢአት ማድረጋችሁን እንድታቆሙ። ይሄ ጌታን በእናንተ ላይ እንዲቆጣ ያደርገዋል።
ይሄ እንዲሆን ንግሥት ኢፍዶኪያ አትፈቅድም።
እርሷ በዳንስ ዮሐንስን አንገት እንዳስቆረጠችው ሄሮዲያዳ ሆናለች። ታላቋ ንግሥት እዚህ ተገኙ። ይህ ታላቅ ክብር ነው። መጀመሪያ እንደሚመጡ ብናውቅ ኖሮ እርሶን የሚመጥን አቀባበል ማድረግ እንችል ነበር።
ይሄ በግል የተደረገ ጉብኝት ስለሆነ ስለዚህ ይህን ጉብኝቴን ማንም እንዲያውቅ አልፈልግም።
እርሶ እንዳሉኝ ነው የምታዘዘው።
ስሪዮን የተባለው እስረኛችሁ የት አለ?
እብዱ ስሪዮን፣ እርሱ አደገኛ ወንጀለኛ ነው።
እርሱን ማግኘት እፈልጋለሁ።
ነገር ግን እርሱ እኮ
እኔ የምለው እርሱን ማግኘት እፈልጋለሁ ነው።
እባክዎት ይከተሉኝ። ስሪዮን ተነሳ፣ ተነሳ። ንግስቲቱ አንተን ሊያገኙ ይፈልጋሉ።
ይቅርታ፣ ብቻችንን ተወን።
ክብርት ሆይ፣ ይህ እስረኛ እድሜ ልክ የተፈረደበትና
የሚያስፈልገኝ ነገር ካለ እጠራሃለሁ። እስከዛው ግን በሩ ላይ ቁም።
እሺ ክብርት ሆይ።
ስም ሴሬውን ነው አይደለም? እድሜ ልክ እንደተፈረደብህ አውቃለሁ። ነጻነትን የምታገኝበት ተስፋ የለህም። ነገር ግን እኔ ዛሬ እዚህ የመጣሁት ይህንን ተስፋ ልሰጥህ ነው። ተስፋ ልክ እንደ ጋብቻ ነው።
እርሱን ከረጅም ጊዜ በፊት ትቼዋለሁ።
አንተ እውነትም እብድ ነህ እንዴ?
እብድ? በዚህ ዘመን እየኖረ ጤነኛ የሆነ ማን ነው?
ይህንን ጋብቻ እውነት ላደርግልህ እችላለሁ።
ማለቶት እርስዎ ነፃ ሊያወጡኝ ይችላሉ ማለት ነው?
አዎ።
አንተን ነፃ የማውጣት ወይንም የመግደል ስልጣኑ አለኝ።
እንዲያመልጠኝም አልፈልግም።
ለዛ ነው የመጣሁት።
እርሶን የሚያስቸግሮት ግን አንድ የሆነ ሰው አለ። እንዲሁም ንግስናዎትን የሚፈታተንብዎት እናም እርሱን እንዳስወግድልዎት ይፈልጋሉ።
አንተ በጣም ጎበዝ ስለሆንክ ነው ያበድከው።
የለየልኝ እብድ የምሆነው ቃል የገቡልኝን ነገር ካላደረጉልኝ ነው።
ስምምነት አድርገናል።
አስቀድሞ የክፍያውን ዋጋ ማወቅ የለብኝም?
ነግሬሃለሁ። ነፃነትህ ነው ክፍያህ።
ማንን ነው እንዳስወግድልዎት የፈለጉት?
ከህይወት ጋር ለመታገል እኔ ማን ሆኜ ነው? ጌታ ሆይ፣ እኔ ምን ያህል ደካማ እንደሆንኩና ምን ያህል እንደምታስፈልገኝም ጭምር አንተ በሚገባ ታውቃለህ። የተከበርከው ጌታ፣ በጎቹን የምትጠብቃቸው እረኛው አንተ ነህ። ስለዚህም እነርሱን ተኩላ እንዴት ሊቀርባቸው ይችላል? ክቡሩ ጌታ፣ አንተ በሞትህ የሰይጣንን ኃይል ደምስሰህ አጥፍተህልናል። ጌታ ከኔ ጋር ከሆነ ማን ያስፈራኛል?
ከኔ ራቅ፣ ከኔ ራቅ። ምንድን ነው ከኔ የምትፈልገው?
እኔ የምፈልገው ከእርሱ እንድትርቅ ነው።
እኔ በእርሱ ውስጥ ለዓመታት ኖሬያለሁ። መደበቂያ ቦታም አግኝቼ ነበር። ከኔ ራቅ።
ከዚህ ሰውነት ውስጥ ውጣና ወደ ሲኦል ውረድ።
ያማ የማይቻል ነው። የጠየከኝ የማይቻለውን ነው።
እኔ እየጠየቅኩህ አይደለም፣ እያዘዝኩህ ነው። በኢየሱስ በክርስቶስ ስም፣ በኢየሱስ በክርስቶስ ስም።
ይህንን ስም አትጥራው። እኔ ልጎዳህ አልፈልግም። እንደዛ እንዳደርግ አታስገድደኝ። ብቻዬን ተወኝ። እኔ ልጎዳህ አልፈልግም።
በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም አንድ አምላክ አሜን።
ተመልሶ መጥቷል ማለት ምን ማለት ነው?
እርሱ ራሱ ነው ወደ እስር ቤቱ ተመልሶ የመጣውና የገባው። እንዲሁም ያንን አድርጎ ከገባ ጀምሮ እየጸለየ ነው ያለው።
ጸሎት?
ከእስር ቤቱ ሲወጣ እንደ እብድ ነበር። ሲመለስ ግን ልክ እንደተወለደ ያህል አዲስ ሰው ሆኖ ተመለሰ።
ግልጽ ነው። እርሱ ተጽዕኖ አድርጎበት ነው።
ይቅርታ፣ ምን አሉኝ?
ምንም አላልኩም።
ነገር ግን የተፈጠረው ነገር ሁሉ በምስጢር ይጠበቅ።
እሺ ክብርት ሆይ።
የአንድ ሰው ነፍስ ዋጋ መላው ዓለም ካላት ዋጋ እጅጉን ይልቃል። የአንድ ሰው ነፍስን ማዳን ለምስኪኖች ምጽዋትን ከመስጠት ይበልጣል።
ሁሌም እኔ ልቀርብሽ ስሞክር አንቺ ግን ፊትሽን ታዞሪብኛለሽ።
እባክህ ብቻዬን ተወኝ።
ምንድን ነው የምትይው ኢፍዶኪያ?
ከንቱነቴ አንተን ማፍቀሬ ነው።
እንደዚህ ስትይ ስሰማ ይህ የመጀመሪያ ነው።
ካንተ ጋር ፍቅር በያዘኝ ጊዜ አንተም ታፈቅረኛለህ ብዬ አስብ ነበር። እኔን መጠበቅና ማስከበር ትችላለህ ብዬ አስብ ነበር። ነገር ግን አለመታደል ሆኖ
ላንቺ ያለኝን ፍቅር ነው የምትጠይቀኝ?
በፊትህ ስሰደብ እያየህ አንድ ጣትህን እንኳን ያላንቀሳቀስክ እንዴት ልትወደኝ ትችላለህ?
እባክሽን እንባሽን ልቋቋመው አልችልም።
እምባዬ በሁሉም ቦታ ላይ ተዘርቶ ርካሽ ይሆን አይደለም እንዴ?
እኔ ባልሽ አስብልሻለሁ።
ባዶ ቃላት።
ሁሌም የልቤ ንግስት አንቺ ነሽ።
ስለዚህም ንግስቲቷን የሰደበ ሰው መቀጣት አለበት።
አቡነ ዮሐንስን ነው የምትይው?
አዎ ዮሐንስ፣ እርሱን የገዛ ሚስትህን እንዳታከብር ያደረግህ።
ምን እንዳደርግልሽ ነው የምትፈልጊው?
እርሱን ከሀገር አባረው። አንተ ለኔ ለመበቀል ማድረግ ከምትችለው ትንሹ ነገር ነው።
እንባሽን አብስልሻለሁ የኔ ፍቅር። አንቺ የጠየቅሽኝን ሁሉ አደርግልሻለሁ።
ንጉሱ አቡነ ዮሐንስን ለመክሰስ ሲኖዶስ አቋቁመዋል። አሁን ግን አቡነ ቴዎፍሎስ እንዲገኙለት ለማሳመን አልቻለም። አንዳንዱ የሚለው እርሳቸው ስለተቃወሙት ነው ይላሉ። ምክንያቱም እርሳቸው በባለፈው የሲኖዱ ውሳኔ ተጸጽተዋል። ይሄ ሁሉ የተፈጠረው እኔ በሄድኩ በትንሽ ጊዜ ውስጥ ነው። እናስ አሁን ምንድን ነው?
ሲኖዶሱ አቡኑን የሚኮንኑበት ምንም ነገር አላገኘም። እንዳለመታደል ሆኖ ግን እነርሱ የበፊቱ የሲኖዶሱ ውሳኔዎች አሁንም በሚገባ መተግበር አለበት ብለዋል። ምክንያቱም ሲኖዶሱ አቡኑን ሊከስበት የሚችለው ነገር ስላጣ ነው።
ማለት በድጋሚ ከሀገር እንዲባረሩ ሊያደርግ ነው። እርሳቸውን ማንም ሊቃወማቸው አይችልም። በጭራሽ እርሳቸውን ከኛ በድጋሚ ሊወስዷቸው አይችሉም። ነፍሳችንን እንሰጣለን።
የባህሩን የቅጣት ወጀብ ብትመለከቱትና ሰማይ እስኪደርስ ድረስ ቢያተልቁት እንኳን ግድ አይሰጠኝም። እናም መርሳት የሌለባችሁና ማድረግ ያለባችሁ አንድ ነገር ትኩረታችሁን ማድረግ ያለባችሁ ለነፍሳችን አዳኝ ነው። የመርከቧን መሪ መርከቧን ከወጀብ ጋር እየተላተመች እንድትቀር አይተዋት። እንዲሁም ሐኪሙ በሽተኛው እየለመነው ሳያክመው አይተው። ማናችሁም ስታለቅሱ መስማት አልፈልግም። እኛ ለክርስቶስ ለመሰደድ ብቻ ነው የተዘጋጀነው። ነገር ግን እኛ ለስሙ ስንል እስከ ሞት ድረስ መዘጋጀት ይኖርብናል። ማንም ጳጳስ እዚህ ደረጃ አልደረሰም። ማንም ሊጠለል የፈለገ ሰውን ቤተክርስቲያን የሞቀ ልቧን ይዛ ታቆየዋለች። የጌታ ስም ዘወትር የተባረከ ይሁን።
እኛ ተስፋ አንቆርጥም፣ እርሶ ይመለሳሉ።
የጌታ ፈቃድ ይሁን። ነገር ግን ይሄ የመጨረሻ እንኳን ቢሆን እባካችሁ ያለ እንባ እንድለያችሁ ፍቀዱልኝ።
እባክዎት ደህና መሆኖትን እንድናውቅ መልእክት ይላኩልን።
አትጨነቁ፣ አላቋርጥ እጽፍላችኋለሁ። ሁሌም በጸሎታችሁ አስቡኝ። ወዴት ነው የሚወስዱኝ? ጌታ ወደማይከብርበት ስፍራ ሊወስዱኝ ነው? ነገር ግን ምድርና በላዩም ላይ ያለው ነገር በሙሉ የጌታ ነው።
ከወደኩበት ተነስቼ ያየኝን አምላክ ባይኔ አይቼ እልሮ ያልኩኝ ቀን አልኩና በጌታ ማዳን ልቤ ጸና። ከወደኩበት ተነስቼ ያየኝን አምላክ ባይኔ አይቼ እልሮ ያልኩኝ ቀን አልኩና በጌታ ማዳን ልቤ ጸና። እግዚአብሔር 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 ማንነቴ የኔ ክብር። በበረሃው ግለት ሲደክም ጉልበቴ ጌታዬ ደርሶልኝ መሸሸጊያ ዓለቴ። ትናንትና አልፌ ቆምኩኝ ለውዳሴ የሕይወት ውሃ ነው ለተጠማች ነፍሴ። አሜን። ከወደኩበት ተነስቼ ያየኝን አምላክ
ጥቂት ማረፍ እችላለሁ። ከዛም ጉዟችንን እንቀጥላለን። ገና ብዙ መንገድ ይቀረናል። እንዳሳርፎት አልታዘዝኩም። ርህራሄ ትእዛዝ አያሻው። ከእርሶ ጋር እንድከራከርም ትእዛዝ አልተሰጠኝም። ተነሱና እንሂድ። ጥቂት ውሃ ልጠጣ እችላለሁ። የያዝነው ውሃ እኛን እስከ ከተማው ድረስ የሚያቆየን ብቻ ነው። ልትንቀሳቀስ አትችልም። ይህን አስቀያሚ ጉዞ መጨረስ እንፈልጋለን።
እኔ አሁንም ድረስ ያልገባኝ በክርስቶስ ወንድሞቻችን የሆኑትን የሚበሉት ነገር እንኳን ሳይኖራቸው እንዴት የቅንጦት ኑሮ ትኖራላችሁ ይሏቸዋል። እባክሽን ነገ ምስኪኖቹ በሰዓቱ ምጽዋታቸውን መቀበላቸውን አረጋግጭልኝ። እሺ እናቴ። ከአርማንያ የመጣ መልእክት ነው። ከአርማንያ የአቡነ ዮሐንስ መሆን አለበት።
በአምላክ ዘንድ የተወደዳችሁ ውድ አገልጋዮች፣ በጌታ ሰላምታ የምልክላችሁ እኔ አቡነ ዮሐንስ ነኝ። ይህንንም የምጽፍላችሁ ከዓለም ከተገለለ ስፍራ አኩዛ አርመንያ ውስጥ ሆኜ ነው። በደብዳቤያችሁ የላካችሁልኝ ዜና አሳዝኖኛል። ባለፈው 3 ዓመት ከደረሰብኝ መከራ በስተቀር እኔ በጥሩ ሁኔታ ላይ ነው ያለሁት። ስደት አድክሞኛል። ልቤ ግን በስቃይ ውስጥ ሊገለጽ በማይችል ደስታ ተሞልታለች። ሚስጥራዊ የሆነ ሀብት አካብታለች። ለእኔ ደስ ሊላችሁ ይገባል። ምክንያቱም አምላክ ለእርሱ ስል መከራ እንድቀበል ስለፈቀደልኝ። መከራ የቱንም ያህል አስቸጋሪ ቢሆንም እንኳን፣ ስቃዩ የጠነከረ ቢሆንም እንኳን የዚህን ዓለም መከራ እግዚአብሔር በሚሰጠን ተስፋ እንጽናናለን። ንጉሱ ከጥቁር ባህር በስተምስራቅ ወደምትገኘው ቢቶዝ እንድዛወር የሚያዝ ደብዳቤ አድርሰውኛል። አቡነ ዮሐንስ 407 ዓመተ ምህረት አጋማሽ።
እንዴት ናቸው እናታችን? ንጉሱ አርማንያ ውስጥ ወዳለው ወደ ቢቶዝ እንዲዘዋወሩ አዘዋል። እርሳቸው ጉዞውን አይቋቋሙትም። በጣም ነው ስለ እርሳቸው የጨነቀኝ። ከመጸለይ ውጭ ሌላ ምንም ልናደርገው የምንችለው ነገር የለም። እርሱ ብርታቱን እንዲሰጣቸው ወደ ጌታ እንጸልይ።
እንሂድ።
መሄድ አልቻሉም። የበረሃ ንዳድ አግኝቷቸዋል። ምንድን ነው ማድረግ ያለብን?
በኮማና በከተማ ስናልፍ በዛ አንድ ቤተክርስቲያን አለ። እዛ እንዲያርፉ አድርገን ከዛ ጉዟችንን እንቀጥላለን።
ትዕዛዞቹን ረሳቸው እንዴ?
አይ፣ ነገር ግን ነዋሪዎቹ ሁኔታውን አይተው ሊያዝኑለትና እኛን ሊያጠቁ ይችላሉ ብዬ ነው።
ትክክል ብለሃል።
ምሽቱን በጠቅላላ በኮማ ውስጥ እናሳልፍ። እናም ንጋት ላይ ጉዟችንን እንቀጥል።
እግዚአብሔር ይመስገን ድነሃል።
ውሃ
ውሃ ቶሎ አምጣ።
ያ የማን ምስል ነው?
የሰማዕቱ ባሲለስ ምስል ነው። አጽማቸው በዚህ ቤተ ክርስቲያን ውስጥ ነው ያረፈው። ከተማው በሙሉ የተባረከው በእርሳቸው ጸሎት ነው። አሁን አረፍ እንዲሉ ትተኖት እንሂድ። ጥቂት እንቅልፍ ማግኘት ይኖርቦታል ብርታቶ እንዲመለስ። እንሂድ።
ወዳጄ ጽና፣ በሰማይ ክብርን ትቀበላለህ። እናም ነገ ጉዞህን ትፈጽማለህ።
አሁን መሄድ ይኖርብናል።
ወዴ ገና አልነጋም። በተጨማሪም ቅዱስነታቸው ለመንቀሳቀስ በጣም ደክሟቸዋል። ለ2ና 3 ቀናት ያህል ማረፍ ይኖርባቸዋል ጉዟቸውን ቀጥለው ለመሄድ። የግድ መከተል የሚገባን ትእዛዝ አለ።
እርሳቸው እስኪሻላቸው ድረስ ልንጠብቃቸው እንችል ነበር። ነገር ግን ያለመታደል ሆኖ እኛ በራሳችን ማድረግ የምንችለው ምንም ነገር የለም።
ዛሬ የመስቀል በዓል ነው። በአንድ ላይ እዛ እንሂድና ከዛ ምን ማድረግ እንዳለብን እንረዳለን። እንሂድ።
ስለ ሁሉም ነገር የጌታ ስም የተባረከ ይሁን።
ኃጢአቴ እንዳለላ እንዳለላ ብትቀላ እንደ ባዘቶ ትጠራለችና ጠበኝ። ኃጢአቴ እንዳለላ እንዳለላ ብትቀላ እንደ ባዘቶ ትጠራለችና ጠበኝ። አትግደል እያልከኝ የሰው ደም
በ437 ዓመተ ምህረት ውስጥ ጌታ የአርካዲየስ ልጅ ቴዎዲዮስን ለንጉስነት አዘጋጀው። ቅዱስ ዮሐንስ ሕይወቱ ካለፈችበት ከኮማ ወደ ቆስጠንጢንያ እንዲመለስ አዘጋጀው። ይህንን ታላቅ ቅዱስ ሕዝብ በሞቀ አቀባበል አክብረው ተቀበሉት።
እንዳለላ